ሰላም ቅዱሳን፣ እንደምን አላችሁ? የጌታ ቤተሰቦች ሁላችሁ ሰላም ናችሁ ወይ? ደህና ናችሁ ወይ? አገልጋይ እስራኤል ነኝ ከፕሌሮማ Christ International ቤተክርስቲያን ቬሮ ሚዲያ። ክብር ለኢየሱስ ይሁን። ዛሬ ደግሞ የእግዚአብሔርን ቃል እንድንካፈል መጥቻለሁኝ። በልቤ የእግዚአብሔር ቃል አለና እሱን እንካፈላለን፣ ደግሞ እንጸልያለን። ክብር ለኢየሱስ ይሁን። የእግዚአብሔርን ቃል የማካፍለው ከማቴዎስ ወንጌል ምዕራፍ 14 ላይ ከቁጥር 22 እስከ ቁጥር 32 ድረስ የእግዚአብሔርን ቃል አነባለሁ። ከዛ የእግዚአብሔርን ቃል እንካፈላለን። የእግዚአብሔር ቃል እንዲህ ሲል ይነበባል። ወዲያውኑ ደቀ መዛሙርቱ በጀልባ ተሳፍረው ወደ ማዶ እንዲቀድሙ ታዘዛቸውና እርሱ ሕዝቡን ለማሰናበት ወደ ኋላ ቀረት አለ። ሕዝቡን ካሰናበተ በኋላም ለመጸለይ ብቻውን ወደ ተራራ ወጣ። በጨለመም ጊዜ ብቻውን በዚያ ነበር። በዚያን ጊዜ ጀልባዋ ባህሩን ዘልቃ እየተጓዘች ሳለች ነፋስ ተነስቶ በማዕበል ትንገላታ ጀመር። ከሌሊቱ በአራተኛው ክፍል ኢየሱስ በባህሩ ላይ እየተራመደ ደቀ መዛሙርቱ ወዳሉበት መጣ። ደቀ መዛሙርቱም በባህሩ ላይ እየተራመደ ሲመጣ ባዩት ጊዜ ፈሩ። እነርሱም ምትሃት ነው በማለት በፍርሃት ጮኹ። ኢየሱስም ወዲያውኑ አይዟችሁ፣ እኔ ነኝ፣ አትፍሩ አላቸው። ጴጥሮስም ጌታ ሆይ፣ አንተ ከሆንክስ በውሃው ላይ እየተራመድኩ እንድመጣ ወደ አንተ እንድመጣ እዘዘኝ አለው። እርሱም ና አለው። ጴጥሮስም ከጀልባዋ ወርዶ በውሃው እየተራመደ ወደ ኢየሱስ አመራ። ነገር ግን የነፋሱን ኃይል ባየ ጊዜ ፈራ። መስጠምም ሲጀምር ጌታ ሆይ አድነኝ ብሎ ጮኸ። ኢየሱስም ወዲያውኑ እጁን ዘርግቶ ያዘውና አንተ እምነት የጎደለህ ለምን ተጠራጠርክ አለው። ኢየሱስና ጴጥሮስ ጀልባው ላይ እንደወጡ ነፋሱ ጸጥ አለ። ከዚያም በጀልባዋ ውስጥ የነበሩት በእውነት አንተ የእግዚአብሔር ልጅ ነህ ብለው ሰገዱለት ይላል። ክብር ለኢየሱስ ይሁን። ተወዳጆች ሆይ፣ ጌታችን ኢየሱስ ክርስቶስ በተለያየ ስፍራ ላይ በተለያየ ቦታ ላይ አገልግሎቱ እየተንቀሳቀሰ ያገለግል እንዳለ መጽሐፍ ቅዱሳችን ያስተምረናል። ጌታችን ኢየሱስ አንድ ጊዜ ደቀ መዛሙርቱ ጋር አብሮ ከዋለ በኋላ ወደ ማዶ እንዲቀድሙት ትእዛዝን በመስጠት፣ እንደምታውቁት አብረውት ያሉት ደቀ መዛሙርቶቹ ጌታ ኢየሱስ ዛሬ ተነስቶ ወደዚህ እንሂድ ካለ አብረው ተነስቶ ይሄዳሉ። ጌታ ኢየሱስ መሪያቸው፣ ጌታ ኢየሱስ ትእዛዝን ሰጫቸው ስለሆነ ወደሚናገርበት፣ ወዳመለከተው፣ ወደ ልቡ ወዳለው፣ ሊሄድ ወደሚያስበው ስፍራ በሚሄድበት ስፍራ ሁሉ ይንቀሳቀሱ ስለነበረ፣ ሁሉን ትተው ደግሞ ስለተከተሉት፣ የእርሱም ደቀ መዛሙርት ተብለው ስለተጠሩ፣ አንድ ቀን ግን ጌታ ኢየሱስ ክርስቶስ ወደ ማዶ እንዲሻገሩና ቀድመውት እንዲሄዱ በማዘዝ ሕዝቡንም ደግሞ በማሰናበት ጌታ ኢየሱስ ሊጸልይ ብቻውን ወደ ተራራ ወጣ ይላል። ጌታ ኢየሱስ ደቀ መዛሙርቱን ሂዱ ብሎ ማዶ እንዲጠብቁት ትእዛዝ ሰጥቶ፣ እሱ ግን በአባቱ ፊት ሊቆይ፣ እሱ ግን ሊጸልይ፣ እሱ ግን በእግዚአብሔር ፊት ጊዜ ሊወስድ ወደ ተራራ ወጥቶ ብቻውን ረጅም ሰዓት ሲጸልይ ቆየ። ነገር ግን ጸሎቱን በጨረሰ ጊዜ ተነስቶ ደቀ መዛሙርቱ ወዳሉበት ጌታ ኢየሱስ ጉዞ አደረገ። እንደምታውቁት ደቀ መዛሙርቱ ወደ ማዶ እንዲሻገሩ ሲያዛቸው በጀልባ ገብተው ነው ጉዞ ያደረጉት። በጀልባ የሄዱበትን ስፍራ ወይም ደቀ መዛሙርቱ ወደ ተሻገሩበት ወደ ማዶ የተሻገሩት፣ በጀልባ የተሻገሩት በጊዜው መጓጓዣ በነበረው ጀልባ ወይም መርከብ ነው። ጌታ ኢየሱስ ጀልባም አላስፈለገው። ጌታ ኢየሱስ ሌላም አላስፈለገው። በቀጥታ እነሱ ወደ ተሻገሩበት ግን በውሃው ላይ እየተራመደ ጉዞ እንዳደረገ መጽሐፍ ቅዱስ ያስተምረናል። ነገር ግን ደቀ መዛሙርቱ ተሻገሩ ብሏቸው ወደ ማዶ በሚሻገሩበት ጊዜ 6ና 7 ኪሎ ሜትር ምዕራፍ ከሄዱ በኋላ ግን ያላሰቡት አንድ ነገር ገጠማቸው። ያም ነገር ምንድን ነው? ጀልባይቱ በማዕበል ትናወጥ ነበር። ጀልባይቱ በማዕበል ትጨነቅ ነበር። ውስጥ ያሉት ደቀ መዛሙርት የኢየሱስ ወዳጅ ሆነው የኢየሱስን ቃል ይዘው ወደ ማዶ ተሻገሩ ብሏቸው ጌታ ኢየሱስ እንዳላቸውም ወደ ማዶ ለመሻገር ጉዞ በሚያደርጉበት ጊዜ ግን ማዕበሉ አላሻግርም በማለት፣ ማዕበሉ አላስኬድም በማለት፣ ማዕበሉ ወደ ተነገረላቸው ወደ ተሰጣቸው ትእዛዝ ሊያስፈጽሙ እየተንቀሳቀሱ ወዳሉት ወደዚያ እንዳይሻገሩ በከፍተኛ ሁኔታ ያስጨንቃቸው ጀመር። እንዳይመለሱ የተወሰነ ምዕራፍ ሄደዋል። እንዳይቀጥሉ ደግሞ ማዕበሉ በርትቷል። ከባድ የሆነ የማዕበል እንቅስቃሴ ነበረ።
እንቀጥል።
እንዳይመለሱ ወደኋላ፣ ያው እየደገምኩት ነው።
እሺ።
እንዳይመለሱ ወደኋላ ረጅም ርቀትን 6 እና 7 ኪሎ ሜትር የሚያክል ተጉዘዋል። ወደፊት እንዳይሄዱ ደግሞ ማዕበሉ የሚያስኬድ አይደለም። እጅጉኑ ከባድ ነው። ይጨነቁ ጀመር። በዚህ በመጨነቅ ውስጥ፣ በዚህ በመጨነቅ ማዕበል ውስጥ ቃል እያላቸው፣ ድምፅ እያላቸው፣ ጌታ ኢየሱስ ተናግሯቸው ወደ ማዶ ተሻገሩ ብሏቸው ቃል ይዘው ሲሄዱ፣ ነገር ግን ማዕበሉ ተነስቶ ቃል ያለውንም አላሻግርም አለ፣ ድምፅ ያለውንም አላሻግርም አለ። ወደ ማዶ እንዳይሻገሩ ተፈታተናቸው፣ አስጨነቃቸው። ታውቃላችሁ ተወዳጆች ሆይ፣ ከጌታ ድምፅ በሰማችሁበት፣ የእግዚአብሔርን እውነት ይዛችሁ በምትጓዙበት ሁልጊዜ በዚህ ሁሉ ምዕራፎቻችሁ ውስጥ ይሄ ቃል እንዳይፈጸም፣ ጌታ የተናገራችሁ ነገር እንዳይፈጸም፣ በእናንተ ልብና በእናንተ ሕይወት ውስጥ እግዚአብሔር ያስቀመጠው ቃል ስላለ ቃሉ እንዳይፈጸም፣ እናንተም ወደ ተናገራችሁ ስፍራ እንዳትደርሱ ማዕበል ለገጠማችሁ፣ በማዕበል ውስጥ ለምትንገላቱ፣ በከፍተኛ ሰልፍ ውስጥ ጀምራችሁ እንዳትጨርሱ፣ ተጉዛችሁ እንዳትፈጽሙ፣ ቃል እያላችሁ እንደሌላችሁ፣ ጌታን ታዛችሁ እንዳልታዘዛችሁ እያስጨነቃችሁ ባለው ነገር ላይ ዛሬ የናዝሬቱ ኢየሱስ በማዕበሉ ላይ እየተራመደ እንደመጣ በጉዳዮቻችሁ መካከል ላይ አልፎ የሚመጣበት ምዕራፍ ይሆናል። ይህንን መልእክት በምትሰሙ በምድር ዙሪያ ያላችሁ ሁሉ ይህንን ቃል እግዚአብሔር በልብ ያስቀምጦታል። ባላችሁበት ጉዳይ ሁሉ ላይ እየተራመደ የናዝሬቱ ኢየሱስ ጣልቃ በመግባት ይመጣላችኋል። ክብር ለኢየሱስ ይሁን። ስለዚህ በዚያ መካከል ጌታ ኢየሱስ መጣ። የመጣበት ሰዓት ደግሞ የሚመች አይደለም። ከፍተኛ ቅዝቃዜና ብርድ ባለበት፣ ከፍተኛ ጨለማ ባለበት፣ እንደምታውቁት ተወዳጆች ሆይ፣ ጌታ ኢየሱስ በሌሊቱ በአራተኛው ክፍለ ጊዜ ከ9 ሰዓት በኋላ ባለው ሌሊት በሚባለው በአነጋግና በሌሊት መካከል ላይ ጌታ ኢየሱስ በዚያ ባህር ላይ በሚጨነቁት ሰዎች መካከል እየተራመደ በሚመጣበት ጊዜ ያው ከሚጨነቁበት ነገር ይልቅ፣ ከማዕበሉ ይልቅ ከፍተኛ ፍርሃት ይዟቸው ደነገጡ፣ ፈሩ ይላል። ኢየሱስ በማዕበሉ ላይ እየተራመደ ሲመጣ ኢየሱስ ነው ብሎ አሜን ከማለት ይልቅ፣ ኢየሱስ ነው ብሎ ለመቀበል በሚያስቸግር ሁኔታ ምትሃት እስኪመስላቸው ድረስ፣ እግዚአብሔር ቃል ምትሃት መሰላቸው ይላል። እውነት መሆኑን እንኳን አላመኑም። እውነት መሆኑ እንኳን አቃታቸው። እውነት ሳይመስላቸው ግን እውነት የሆነው ኢየሱስ ወደ ሕይወታቸው ጣልቃ የመጣበት፣ ጣልቃ የገባበት መንገድ ምትሃት እስኪመስላቸው ነው። ዛሬ በማይመስላችሁ መንገድ በሆስፒታል ተኝታችሁ ይህንን ቃል የምትሰሙ፣ በተለያየ ስፍራ ውስጥ ሆናችሁ ይህንን ድምፅ የምትሰሙ፣ በማይመስል መንገድ የናዝሬቱ ኢየሱስ ጣልቃ ይገባላችኋል። የናዝሬቱ ኢየሱስ ይመልስላችኋል። የተወደደው ኢየሱስ በሕይወታችሁ ላይ፣ ባላችሁበት ስፍራ ላይ፣ በተኛችሁበት ቦታ ላይ፣ ምናልባትም በከባድ ሁኔታ እያለፋችሁ ቢሆን፣ በተጨነቃችሁበት ነገር ላይ ኢየሱስ ጣልቃ ይገባላችኋል። ክብር ለኢየሱስ ይሁን። ሃሌሉያ። ተወዳጆች ሆይ፣ ምትሃት መሰላቸው፣ ፈሩ፣ ፈሩ፣ ተጨነቁ። ማዕበሉ እያለ እንደገና ሰምተውት ማያውቁት፣ አይተውት ማያውቁት፣ ገምተውት ማያውቁት በውሃ ላይ እየተራመደ ወደ ማዶ ተሻገሩ ያለው ጌታ ወደ ማዶ የሚሻገሩትን፣ ቃል ይዘው የሚሻገሩትን፣ የሚታዘዙትን፣ በየትኛውም ሰዓት የሚታደግ አብሮ መሆኑን የሚገልጥላቸው ጌታችን ኢየሱስ በውሃው ላይ እየተራመደ መጣ። ስለዚህ ስለፈሩ ስለደነገጡ ጌታችን ኢየሱስ ታውቃላችሁ፣ የመጀመሪያው የኢየሱስ መልእክት ማጽናናት ነው። የመጀመሪያው የኢየሱስ መልእክት ሰዎች ካሉበት ሁኔታ ነፃ እንዲወጡ ማድረግ ነው። ፍርሃትን ማስወገድ ነው። ስለዚህ ጌታ ኢየሱስ እንዲህ አለ፣ አይዟችሁ፣ አትፍሩ፣ እኔ ነኝ አለ። ማዶ የነበረ መሬት ላይ ሆኖ ወደ ማዶ ተሻገሩ ያለ ጌታ፣ ያኔ እዛ ጋር ያዩት ጌታ፣ ከዚህ በፊት አምነው የተከተሉት ጌታ፣ በሕይወታቸው የሚያውቁት ጌታ፣ አሁን በዚህ ከባድ ሁኔታ ላይ ይመጣል ብለው ባላሰቡት ስፍራ ላይ የመጣ ጌታ እንዲህ በሚል ቃል አጽናናቸው። አይዟችሁ እኔ ነኝ አትፍሩ አለ። ጌታ ዛሬ ባላችሁበት ሁኔታ ላይ ይህንኑ ነው የሚናገረው። አትፍሩ ነው የሚለው ጌታ። አይዟችሁ ነው የሚለው ጌታ። እኔ ነኝ ነው የሚለው ጌታ። ኢየሱስ ጌታ ነው። በከባድ ሁኔታ ላይ፣ በከባድ ችግር ላይ፣ በከባድ ምዕራፍ ላይ ኢየሱስ ሲመጣ አይዟችሁ፣ አትፍሩ፣ እኔ ነኝ ይላል። ክብር ለኢየሱስ ይሁን። ይህንን ተናገረ ኢየሱስ። ጌታ ኢየሱስ አይዟችሁ፣ አትፍሩ፣ እኔ ነኝ አለ። ደቀ መዛሙርቱም ተጽናኑ። ማዕበሉ እያለ ነው አትፍሩ ያለ። ማዕበሉ እያለ ነው አይዟችሁ ያለ። ማዕበሉ እያለ ነው አትፍሩ ያለ። እነሱ ማዕበሉ እያለ ምትሃት የመሰላቸው ጌታ ኢየሱስ በዚያ ላይ ሲመጣ ፍርሃት ይዟቸው ነበረ። ስለዚህ እሱን ፍርሃት አላቀቃቸው። ወደ ትክክለኛ መረዳት ኢየሱስ ወደ መሆኑ ሐሳባቸው እንዲቀየር ፍርሃትን ከሕይወታቸው አወጣ። ስለዚህ ጌታ እንደዚህ አለ፣ እኔ ነኝ አለ። ስለዚህ ከጀልባይቱ መካከል፣ ከደቀ መዛሙርቶቹ መካከል፣ በጀልባው ላይ ከተቀመጡት መካከል ስምዖን ጴጥሮስ የሚባለው ሰው ጌታ ሆይ አለ፣ አንተ ከሆንክ አለ፣ አንተ ከሆንክ አለ፣ ልክ አንተ የረገጥከውን እኔም እንድረግጠው፣ እስካሁን ያስጨነቀኝን እኔም እንድረግጠው፣ በላዩ ላይ እንድቆምበት አንተ ከሆንክ ና በለኝ አለ። ምክንያቱ ያውቃል፣ ጌታ ከአፉ ቃል ከወጣ ከየትኛውም ተፈጥሯዊ በላይ የትኛውንም ነገር ተፈጥሮንም የትኛውንም ነገር መግዛት የሚችል አቅም እንዳለው ጠንቅቆ ያውቃል። የጌታ ቃል ከሁሉ በላይ መሆኑን ያውቃል። አንተ ከሆንክ አለው፣ አንተ ከሆንክ አለው፣ በዚህ ላይ ና በለኝ አለ። አንተ ነህ እንዴ ብሎ ሮጦ ዘሎ አልሄደም። አንተ ከሆንክ ግን ና በለኝ አለ። ቃል ከአፍህ ይውጣ አለ። አንተ ከሆንክ ና ብለህ ጥራኝ አለው። ወጀብ እያለ ማዕበሉ ኢየሱስ መጥቶ፣ ተወዳጆች ሆይ፣ ኢየሱስ መጥቶ እኮ ማዕበሉ አልቆመም። ነገር ግን ኢየሱስ ማዕበሉ ላይ ቆሟል። ኢየሱስ መጥቶ ወጀቡ አልቆመም። ነገር ግን ኢየሱስ ወጀቡ ላይ ቆሟል። ወዳጆቼ ሆይ፣ ዛሬ ወጀቡ ላይ ያስቆማችኋል። ምናልባትም በሕይወታችሁ እየተንቀሳቀሰ ያለ ማዕበል ቢኖር ላይቆም ይችላል ማዕበሉ። በማዕበሉ ላይ ግን ጌታ ያቆማችኋል። በጌታ በኢየሱስ ስም ይሄንን ዛሬ በእናንተ ሕይወት ላይ እናገራለሁ። በወጀብ በማዕበል መካከል ላይ ባላችሁ ሰዎች ላይ ኢየሱስ በወጀቡም ላይ በማዕበሉም ላይ እንደቆመ ያስቆማችኋል። የበላይ ነው የሚያደርጋችሁ ጌታ። ከላይ ነው የሚያደርጋችሁ ጌታ። የበላይ ነው የሚያደርጋችሁ ጌታ። ማዕበሉ ጸጥ አድርጎ አይደለም እነሱን በሰላም ሂዱ ያለው። እንደሱ ሊያደርግ ይችላል። እዚህ ክፍል ላይ ግን ማዕበሉ አለ፣ ወጀቡ አለ። ኢየሱስ በወጀቡ በማዕበሉ መካከል ጀልባው ይናወጣል። ማዕበሉ ጀልባውን ያናውጠዋል። በዛ መካከል ግን ኢየሱስ ከላይ ቆሟል ውሃው ላይ። ጴጥሮስ አንተ ከሆንክ አለ ና በለኝ አለ። ጌታም እንደዚህ ያለው ና አለ። ታውቃላችሁ ኢየሱስ የተአምራት አምላክ ነው። ኢየሱስ ከሁኔታ በላይ ነው። ኢየሱስ ከነገሮች በላይ ነው። የኢየሱስ የበላይነት በሁሉ ነገር ላይ ነው። በተፈጥሮም ላይ፣ በጤናሽም ላይ፣ በገጠማችሁ ጉዳይ ላይ አንተ ከሆንክ ና በለኝ። ስለዚህ በገጠመው ችግር ላይ ጌታ ኢየሱስ ና አለ። ስለዚህ ነው ማዕበሉ አለ፣ ነውጡ አለ፣ ና የሚለውን ቃል ግን ይዞ በወጀቡ ላይ ከጀልባው እግሩ ለቆ በማዕበሉ ላይ በውሃው ላይ እግሩን አሳለፈ። ሌላ ጊዜ ያሰምጠዋል፣ ዛሬ ግን አያሰምጠው። ውሃ በባህሪው ያሰምጣል። አንዳንድ ችግሮች ብትነኳቸው ያሰምጣል። ነገር ግን ቃል ስላለው፣ ነገር ግን ድምፅ ስላለው፣ ነገር ግን ጌታ በዚያ ነገር ላይ ስለተናገረበት ያለምንም ፊዚክስ ያለምንም ሂሳብ በማዕበሉ ላይ በወጀቡ ላይ በውሃው ላይ ሰውየው ሙሉ ለሙሉ እግሩ ከጀልባው ለቆ በመውጣት በውሃው ላይ መራመድ ጀመረ። ጉዞ ወደ ኢየሱስ አደረገ። ና በሚለው ቃል ጌታን እያየ፣ ጌታ ብሏል እያለ፣ ጌታ ቃል ሰጥቷል እያለ፣ ጌታ ተናግሯል እያለ ጉዞ ወደ ጌታ አደረገ። ወደ ጌታ ተጓዘ። ወደ ጌታ እየተራመደ እየሄደ እያለ ግን ዓይኑን ከጌታ ላይ ነቅሎ ማዕበሉና ወጀቡ ወደሚጮህ፣ ያው ባህር አካባቢ ያላችሁ ሰዎች ታውቃላችሁ፣ ንፋሱ ድምፅ አለው፣ ራሱ ለጆሮ ይሰማል። ያ ድምፅ፣ ያ ሁኔታ፣ ያ ወጀብ እያለ ነው ጌታ ና ያለው በላይ ቆሞ። ጉዞ ያደረገውም እንደሱ ነው። ነገር ግን ከጎኑ ከግራና ከቀኝ የሚጮህ የማዕበሉን ነውጥና ድምፅ ሰምቶ ወደ ጎን ዞር ብሎ ማዕበሉን ማየት ጀመረ። ማዕበሉን ማየት ሲጀምር ግን ና የሚለው ያ የእምነት ቃል፣ አንተ ከሆንክ ና በለኝ ያለው ቃል ያ ከውስጡ መሸርሸር ጀመረ። ችግሮችን አግዝፋችሁ ስታዩ፣ ችግሮችን ስትመለከቷቸው፣ ችግሮችን ችግሬ እያላችሁ በምታዩበት ጊዜ የመጀመሪያው የሚያደርጋችሁ እምነታችሁን ነው ከውስጥ የሚመታው። ያ የጀመራችሁበት ዓይናችሁን አድርጋችሁ አንተ ከሆንክ ና በለኝ ያላችሁበት ያ የእምነት ኃይል ከውስጣችሁ እንዳይወሰድ ማመን፣ ይህንን ኢየሱስን መመልከት ብቻ ይገባችኋል። ሁኔታን መመልከት ዓይንን ከኢየሱስ ላይ እንድታነሱ ያደርጋል። ሁኔታን መመልከት በጣም ከባድ ነው። ዞሮ ሁኔታውን ሲመለከተው ሁኔታው ድምፅ አለው፣ ችግሩ ድምፅ አለው፣ ማዕበሉ ድምፅ አለው። ማዕበሉ ድምፅ አለው፣ ይጮሃል። ታውቃላችሁ፣ ማዕበል ከፍተኛ ነገር ነው። በማዕበል ብዙ ከተማዎች ጠፍተው ያውቃሉ። ብዙ ከተማ ያጠፋ ማዕበል፣ ድምፅ ያለው ማዕበል፣ መርከቦችን የሚሰባብር ማዕበል ዞሮ ሲያየው ፈራው ችግሩን አይቶ። ቅድም ካመነው ይልቅ አሁን ችግሩን ማየት ጀመረ። ቅድም ካየው ይልቅ አሁን ችግሩን መመልከት ጀመረ። ከዚህ የተነሳ ልቡ ወደ መጠራጠር፣ ወደ መፍራት ገባ። ሁኔታውን ሲያየው ፍርሃት ያዘው፣ ደነገጠ። ለካ በሁኔታው በከባዱ ችግር ላይ ነበር ጌታ ና ብሎት ያራመደው። ያን ጊዜ ጥርጥር ወደ ውስጡ፣ አለማመን ወደ ውስጡ፣ ያመነውን የሚሸረሽር ወደ ውስጡ መግባት ሲጀምር ጴጥሮስ መስመጥ ጀመረ ይላል መጽሐፍ ቅዱስ። የእግዚአብሔር ቃል በጣም አስደናቂ ነው። ታውቃላችሁ፣ መሆን የነበረበት ሰጠመ ነው። አንድ ሰው ዘሎ ውሃ ውስጥ ቢገባ ሰጠመ ወይም ሰመጠ ይባላል። መስጠም ጀመረ ግን process ነው። ጨርሶ ከውስጡ እምነት ስላልጠፋ፣ ጨርሶ ከውስጡ እምነቱ ተሟጦ ስላላለቀ ሰውየው ለመስመጥ እንኳን በ process ነው የሰጠመው። መጽሐፍ ቅዱስ መስመጥ ጀመረ ይላል። ሊፍቱ መሄድ ጀመረ ይባላል። ውሃ ውስጥ ይሄ ሰው እየገባ ያለው በ process ነው። እምነት የመግባቱን ያክል ለመውጣት process ይፈልጋል። ለማመን እምነት ከመስማት፣ መስማትም ከእግዚአብሔር ቃል፣ ያ የሰማው ለመውጣት እንኳን በአንድ ጊዜ አይሆንም። ሊፍቱ እየሄደ ነው፣ መሄድ ጀመረ ሊባል ይችላል። Process ስለሆነ ከአንድ ወደ ላይ እስኪሄድ ድረስ። አንድ ሰው ዘሎ ውሃ ላይ ከቆመ በኋላ ግን በዚያው ሰከንድ ውስጥ ይሰምጣል። ጴጥሮስ ግን መስመጥ ጀመረ ይላል። ያን ጊዜ ጴጥሮስ አድነኝ ብሎ ጮኸ ይላል። ወደ ጌታ ጥሪ አደረገ። ከእሱ አቅም በላይ ስለሆነ፣ ሁኔታው ሊውጠው ስለሆነ ጴጥሮስ ጮኸ። ጌታ ኢየሱስ እጁን ይዞ አወጣውና እንደዚህ አለው፣ ስለምን እምነት ጎደለህ አለው።
አሁን የውሃው የማዕበሉ የነውጡ ከፍተኛነት ሳይሆን የጴጥሮስ የእምነት መጉደል ነው። ቃሉ ዛሬም የሚታደግ ነው። ቃሉን የማመን ያለማመን ጉዳይ ሕይወታችን በነውጥ ውስጥ እንዲያልፍ ያደርገዋል እንጂ ጌታ እኮ ያለው እንደዚህ ነው። ስለምን እምነት ጎደለ? ስለምን በልብ ተጠራጠርክ አለው። ምክንያቱም መጀመሪያ ይዞት የተነሳው ቃል የበላይ የሚያደርግ ቃል ነው። አሁንም የበላይ የሆነ ቃል ነው። ቃሉ በራሱ ይሸከማል። ስትጠራጠረው ግን ሁኔታው ይውጣሃል። እምነት ሲጎል ግን ሁኔታውን ሊበላህ ይደርሳል። ጌታ ነው ስለምን እምነት ጎደለ? ስለምን ተጠራጠርክ? ሊያው መሀል ላይ ደርሶ ተራምዶበታል። ሳይጀምር ቀርቶ መስሏችሁ ነው። ጀምሯል፣ ረግጦታል፣ አስረግጦታል። ጌታ ቅድም ያሻገረው ቅድም ያስረገጠው ቃል ነው አሁንም እኮ የሚያስቀጥለው። ግን ጌታ ስለምን ተጠራጠርክ? ስለምን ተጠራጠርክ? ስለምን እምነት ጎደለህ? እጁን ይዞ አወጣው ጌታ። ከዛ ጉዞ አደረጉ ወደ ጀልባው። ጉዞ አደረጉ ወደ ጀልባው። ያ ያሰጠመው እንደገና ያ ችግር ያ ማዕበል እያለ ታውቃላችሁ። አንዴ ማዕበሉ ጸጥ በል ምናምን አቁሞት አይደለም ጴጥሮስን ያወጣው፣ ማዕበሉ እያለ ነው ያወጣው። ማዕበሉ እያለ ነው ከላይ ያደረገው። ችግሩ እያለ ነው ቃሉ የሚሸከመው። በሁኔታ መካከል ነው ጌታ እንደገና መልሶ ወደ ስፍራው፣ ወደ position ኑ፣ ወደ አመነው፣ ወደ ቃሉ፣ ወደሚሸከመው የመለሰው። ዛሬም ቢሆን ያው ወደ ተነገረልህ ቃል መልሶ ይመልሳል። ወደ ሕያው ቃል መልሶ ይመልሳል። ወደ አናወጠ የበላይ ሊያደርግ ወደሚሸከም ቃል መልሶ ይሸከማል። መልሶ ወደዚያ ስፍራ ይመልሳል። ወደዚያው ነው የሚያደርገው። ስለዚህ መልሶ አወጣው፣ መለሰው ወደ ስፍራው። ጉዞ አደረጉ፣ ወደ ጀልባው ተጓዙ። ጀልባው ላይ ከደረሱ በኋላ ግን፣ ጀልባው ላይ ከወጡ በኋላ ግን፣ ጀልባው ላይ ስፍራ ሲይዙ ግን ጌታ ማዕበሉን አልፎ ጀልባው ላይ ሲወጣ ማዕበሉ ጸጥ አለ ይላል። ነውጡ ጸጥ አለ ይላል። ነውጡ እያለ በነውጡ ላይ ነው ያቆመው። ጀልባው ላይ ሲወጣ ግን ማዕበሉ ጸጥ አለ ይላል። ስትረግጠው ነው ጸጥ የሚለው። የሚፈለገው ቦታ ላይ ስትገባ ነው ጸጥ የሚለው። እስከዚያ ሰዓት ጴጥሮስ ከባህሩ እስኪለቅ ሰዓት ድረስ ማዕበሉ ጸጥ አላለም። ጀልባው ላይ ግን ሲወጣ ጸጥ አለ ይላል። ዛሬ ወደ አስጀመረ ስፍራ ስትገባ፣ ያ ወደ ማዶ ተሻገር ብሎ ያ የጀመሩትን ቃል መልሰህ ስትይዘው፣ ወደዚያ ወደ መጀመሪያው position ስትመለስ ነውጡ ጸጥ ማለት ይጀምራል። ማዕበሉ ጸጥ ማለት ይጀምራል። ጭንቀቱ ጸጥ ማለት ይጀምራል። ነውጡ ጸጥ ማለት ይጀምራል። ምን እያወራ ነው እግዚአብሔር ሰው ካላችሁኝ፣ በነውጡ መካከል የበላይ አድርጎ ይሄ ቃል ያሻግራችኋል። ይሄ ድምፅ ያሻግራችኋል። ይሄ ሕያው የሆነ የእግዚአብሔር ድምፅ፣ የእግዚአብሔር ቃል ዛሬ ቢሆን በነውጡ መካከል ተሸክሞ ያሻግራል። ጴጥሮስን ግን ለምን እምነት ጎደለህ አለው ጌታ። ለምን በልብ ተጠራጠርክ አለው። ይህን የምትሰሙ በጌታ ላይ ያላችሁ መደገፍ ከሁኔታዎች የተነሳ ልባችሁ እንዳይሸረሸር፣ ከሁኔታዎች የተነሳ እምነታችሁ እንዳይሸረሸር፣ በጀመራችሁት ጌታን ባመናችሁበት ልብ አሁንም ገፍታችሁ እንድትይዙ፣ አሁንም በነውጡ መካከል ያ የተሸከማችሁ ቃል እንደሚያሻግራችሁ በማመን ራሳችሁን በዚህ እምነት ውስጥ እንድትከቱ አበረታታችኋለሁ። በተለያየ ስፍራ ሆናችሁ ይህንን መልእክት የምትመለከቱ ለእናንተ ይሄ ቃል ከሰማችሁበት ጊዜ ጀምሮ ይሄ ቃል ካላችሁበት ሁኔታ ያወጣችኋል። ኢየሱስ ክርስቶስ ጌታ ነው። አጭር ጸሎት እንጸልያለን። የሰራዊቱ ጌታ ቅዱስ እግዚአብሔር ሆይ፣ በነውጥ፣ በማዕበል፣ በጭንቅ፣ በምጥ በተለያየ ስፍራ ያሉ ሰዎች እግዚአብሔር እጅ ከዚህ ሰዓት ጀምሮ ጣልቃ ገብቶ ካሉበት ነፃ እንዲወጡ በጌታ በኢየሱስ ስም እጸልያለሁ። እግዚአብሔር በሕመም የሚሰቃዩ፣ በተለያየ ምድር ውስጥ ያሉ፣ በተለያየ ስፍራ ያሉ፣ ሰው አጠገባቸው የሌላቸው፣ በተለያየ በማያውቋቸው ቋንቋቸውን በማይናገሩ መካከል ያሉ በህሙማን፣ በአልጋ፣ በስቃይ፣ በእስር ቤቶች፣ በተለያየ ስፍራ፣ በሆስፒታሎች ያሉ ነፃ እንዲወጡ በጌታ በኢየሱስ ስም ጸልያለሁ። ደግሞ እግዚአብሔር ሆይ በነውጥ ላይ የበላይ የሚያደርግ ቃል እንዲገናኛቸው እኔ ጸልያለሁ። እምነታቸው እንደገና የሚነሳበት ያንተ የመገኘት ምስጢር በሕይወታቸው እንዲገለጥ እኔ ጸልያለሁ። ስጋ ላይ የተጣበቀ በሽታ የተነቀለ ይሁን። መንፈስ ውስጥ የገባ ጨለማ ለቆ እንዲወጣ አዛለሁ። በአጋንንት የሚሰቃዩ፣ በጨለማ የሚሰቃዩ፣ በርኩስ መናፍስቶች የሚሰቃዩ ከዚህ ሰዓት ጀምሮ ለቀዋቸው እንዲሄዱ ጸልያለሁ። ጌታ ኢየሱስ አመሰግናለሁ። አንተ ስለ ቃል እጅግ አድርገን እናመሰግናለን። ሁሉ ለአንተ ክብር ይሁን በኢየሱስ ክርስቶስ በጌታችን ስም አሜን።